ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን በዛሬው ዕለት የምንመለከተው ስግደት በሚል ዙሪያ እንመለከታለን። ስግደት የሚለው ቃል ስንሰማ አይምሯችን ወዲያውኑ ወደ የትህትና፣ የአክብሮትና የጸሎት ዓለም ይጓዛል። ስግደት በብዙ ባህሎችና ሃይማኖቶች ውስጥ የተለመደ ቢሆንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ግን እጅግ ጥልቅ ነው። ምስጢራዊና ስርዓት ያለው መንፈሳዊ ተግባር ነው። ይህ ዝም ብሎ መውደቅና መነሳት ሳይሆን የፍጥረትና የፈጣሪ መስተጋብር፣ የንስሐ መገለጫ እንዲሁም ደግሞ የትህትና የፍቅር መገለጫ ነው። በዚህ ቪዲዮ ውስጥ ስለ ስግደት ትርጉም፣ ምክንያቶች፣ ስርዓትና ከስግደት ጀርባ ስላለው ጥልቅ ምስጢር በጥልቀት እንመለከታለን። የስግደት ትርጉምና አይነቶች። በመጀመሪያ የስግደት ትርጉም ምንድን ነው ስንል ቃል በቃል ስግደት ማለት መዋረድ፣ ማጎንበስ፣ መንበርከክ ወይም ደግሞ ግንባርን መሬት አስነክቶ መመለስ ማለት ነው። ይህ የገዢና የተገዢ የመታዘዝና የትህትና መገለጫ ነው። በቤተ ክርስቲያናችን ስርዓት መሰረት ስግደት ለሁለት ይከፈላል። የመጀመሪያው ለአምላካችን ለእግዚአብሔር ብቻ የምናቀርበው የአምልኮ ወይም ደግሞ የባህሪ ስግደት ሲሆን፣ ሁለተኛው ደግሞ ለቅዱሳን ለመስቀል የምናቀርበው የአክብሮት ወይም ደግሞ የጸጋ ስግደት ነው። ነቢዩ ዕዝራ ለእግዚአብሔር መስገዱን በጉልበቴም ተንበረከኩ ወደ አምላኬ ወደ እግዚአብሔርም እጄን ዘረጋው ብሎ ዕዝራ ምዕራፍ 9 ቁጥር 5 ላይ በማለት እንደገለጸው ስግደት ከጸሎት ጋር አብሮ የሚሄድ መንፈሳዊ ተግባር ነው። ስግደት ለምን እና መቼ ስንል ደግሞ ስግደት ለምን ያስፈልጋል? የእግዚአብሔር እውቀቱ የጥበቡ ምላት ስፋት ምን ይረቅ ብሎ ሮሜ ምዕራፍ 11 ከቁጥር 33 ላይ ተብሎ እንደተጻፈ ከሃሊነቱን ለማድነቅ በስጦታው ለማመስገን እና ከቸርነቱ የሚገኘውን በረከት ለመለመን እንሰግዳለን። ለዚህም ነው ነቢዩ ዳዊት እንስገድለት፣ እንገዛለት፣ በፈጠረን በእግዚአብሔር ፊት እናልቅስ ብሎ መዝሙር 94 በቅንፍ 95 ቁጥር 6 ላይ ያለው። ከእግዚአብሔር እርዳታና በረከት ለማግኘት ራሱን ዝቅ አድርጎ በስግደት የተደገፈ ጸሎት ማቅረብ አስፈላጊ ነው። በወንጌል ላይም ለምጻሙ ሰው ብትወድስ ልታነጻኝ ትችላለህን ብሎ ተንበርክኮ በመስገዱ እንደተፈወሰ እንመለከታለን። ማርቆስ ምዕራፍ 1 ከቁጥር 40 ላይ። ስግደት መቼ ይፈጸማል ስንል ስግደት የሚሰገደው በጸሎት ጊዜ ነው። ጸሎት ሲጀመር ወይም ደግሞ በጸሎት መካከል ስግደትን የሚያነሳ አንቀጽ ላይ ስንደርስ እንሰግዳለን። እንዲሁም ሕሊናችን ተሰብስቦ ከእግዚአብሔር መገናኘት በቻለንበት ጊዜ ሁሉ የአንክሮ የተደሞና የትህትና ስግደት ማቅረብ እንችላለን። ሌላኛው ስግደት የት ይፈጸማል ነው። እግዚአብሔር በባህሪው በሁሉ ቦታ ምሉ ቢሆንም ነቢያት እንዳስተማሩን ሐዋርያትም በስብከታቸው እንዳረጋገጡት ጸሎትና ስግደት ሁሉ በቤተ ክርስቲያን ይፈጸማል። ቤተ መቅደሱ የታቦት ሕጉ ማደሪያ በመሆኑ ነቢዩ ዳዊት ወደ የእግዚአብሔር ማደሪያ ወደምትሆን ወደ ቤተ መቅደስ እንገባለን፣ የጌታችን እግር ከቆመበት ገብተን እንሰግዳለን ብሎ መዝሙር 131 በቅንፍ 132 ከቁጥር 7 ላይ ብሏል። ቤተ ክርስቲያን የጸሎት፣ የስግደት፣ የዝማሬና የምስጋና ቤት መሆኗን በማረጋገጥ ንጉሥ ዳዊት በመላእክት ፊት እንዘምራለሁ እዘምራለሁ በቤተ መቅደስህም ውስጥ እሰግዳለሁ ብሎ መዝሙር 137 በቅንፍ 138 ከቁጥር 2 ላይ ተናግሯል። በታቦትን በስዕልና በመስቀል ፊት መስገድ ይገባል ወይ የሚል ጥያቄ ሊነሳ ይችላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በታቦት በስዕልና በመስቀል ፊት የጸጋ ስግደት እንሰግዳለን። በታቦት ፊት ታቦት የልዑል እግዚአብሔር ሕያው ስም የተጻፈበት ነው። እግዚአብሔር ለሕዝቡ የሚገለጥበትና በምሕረት የሚጎበኝበት ነው። ሕዝበ እስራኤል ታቦትን እንደሚያከብሩ በኦሪት ተጽፏል። አንደኛ ሳሙኤል ምዕራፍ 1 ከቁጥር 19 ላይ። በስዕል ፊት ስንል በድንግል ማርያም በመላእክትና በቅዱሳን ስዕል ፊት ስንሰግድ ለስዕሉ ባለቤት ያለንን ፍቅርና አክብሮት እንገልጻለን። ይህንንም የምናደርገው በክርስቶስ ስም የተቀበሉትን መከራና ያገኙትን ድል ለማስታወስ ነው። ፈጣሪና መጋቢ አምላክ ብቻውን ስለሚመለክ ይህ ስርዓት ከጣዖት አምልኮ ጋር የሚያመሳስለው ምንም ምክንያት የለም።
ሌላኛው ለመስቀል መስገድ ነው። ጌታ መድኃኒታችን ኢየሱስ ክርስቶስ በደሙ የቀደሰውን ያከበረውንና ዓለሙን ያዳነበትን መስቀል የአክብሮት ስግደት እንሰግድለታለን። መስቀል ለሚያምንበት ሁሉ የሰላም አርማ የድህነት ኃይል ነውና የዮሐንስ ወንጌል ምዕራፍ 3 ከቁጥር 14 ላይ እንዲሁም አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ። ሶስቱ የአሰጋገድ መንገዶች እነማን ናቸው ስንል ስግደት በሶስት ዋና ዋና መንገዶች ይፈጸማል። አንደኛ አድህኖ አትህቶ ወይም ደግሞ ራስን ዝቅ አድርጎ መስገድ ማለት ነው። በቅዳሴ ስርዓት ጊዜ ካህኑ ሕዝቡን ሲባርክ የሚፈጸመው የአክብሮት ምልክት ነው። ሁለተኛ አስተብርኮ ወደ መሬት ወርዶ በጉልበት መንበርከክ ነው። ይህ በግል ጸሎት ጊዜ እግዚአብሔርን ለመለመን ይውላል። ሶስተኛው ሰጊድ ወደ ምድር ወድቆ ግንባርን መሬት አስነክቶ መስገድ ነው። በቅዳሴ ጊዜ ዲያቆኑ ስግዱ ለእግዚአብሔር በፍርሃት የሚፈጸመው ይህ ስግደት ነው። በስግደት ውስጥ ያለው ሚስጥር ምንድን ነው? ነው የመጨረሻው። በስግደት ውስጥ የሚፈጸሙ አራት ጥልቅ ሚስጥሮች አሉ። አንደኛ የመፈጠርና የትንሣኤ ሚስጥር ነው። በምንሰግድበት ጊዜ ከአፈር እንደተፈጠርን ወደ አፈር እንደምንመለስ እናስባለን። ስንነሳ ደግሞ በጌታችን ኢየሱስ ክርስቶስ ሞት እንደሌለበት ሕይወት ትንሣኤ እንደምናገኝ እንገልጻለን። ሁለተኛው የመድኃኒታችንን መከራ እየወደቅን እየተነሳን በምንሰግድበት ጊዜ ሁሉ ስለኛ ኃጢአት የደረሰበትን የጌታችንን የመስቀልን መከራ እናስባለን። ሶስተኛው የንስሐ ምስጢር ነው። ምንም ኃጢአተኞች ብንሆንም ይቅር ባይ አምላካችን ከወደቅንበት ኃጢአት አንጽቶ በንስሐ ውሃ አጥቦ እንደሚያቆመን እየተረዳን እንሰግዳለን። አራተኛው የትንሣኤ ዘጉባኤ ሚስጥር ነው። ስግደታችን ክብር ይግባውና በመጨረሻ የትንሣኤ ዘመን በክብር እንደሚያስነሳን የማመን ምልክት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስግደት ስርዓት ዝም ብሎ መውደቅና መነሳት ሳይሆን ጥልቅ ሚስጥር ያለው መንፈሳዊ ጉዞ ነው። በሕይወት ጎዳናችን በሚያጋጥሙን ፈተናዎች፣ የመንፈስ ጭንቀቶች ሲደራረብብን ወደ ቤተ ክርስቲያን ሄደን በእግዚአብሔር ፊት ብንበረከክና እምነትና ትሕትና የተሞላበት ጸሎትና ስግደት ብናቀርብ የችግሩ ክብደት ይቀላል። መድኃኔ ዓለም ኢየሱስ ክርስቶስ በተግባር ያሳየን ይህንን በጎ የሕይወት መንገድ ነው። ሉቃስ ምዕራፍ 22 ከቁጥር 40 እስከ 43። ስግደት በሁሉ ቦታ የምናቀርበው በስጋና በነፍስ የምንፈጽመውና የእግዚአብሔር ያዘዘው የመንፈሳዊነት መገለጫ ነው።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።